የሚሰጠን አይደለም፣ መብታችን ነው። የሀገራችንን ግዛት መብታችን ነው። 500 ካሬ ሜትር ህይወት በዚህ ይለውጣል እንዴ? ለ500 ካሬ ሜትር ተሸማቀን ሀሳባችንን ሳንገልጽ እንደ ልባችን ሳንሆን ምን ሊያደርግልን ነው ያ መሬት? እዛ 500 ካሬ ሜትር የሚሰራው ቤት ምን እንዲያደርግልን ነው? አሜሪካን ሀገር ያለ እረፍት ሰርተን ያጠራቀምነውን ገንዘብ ለ500 ካሬ ሜትር በሰላም ለማንተኛበት ካድሬው አየኝ አላየኝ እያሉ ምን ያደርግልናል? እንደ ተሸማቀን ወጥተን ተሸማቀን ከምንገባ በነፃነት የምንገባበት በሰውነታችን የማንሳቀቅበት አገር እንዲሆን የጋራ የጋራ ትግል ያስፈልጋል። የነ ታማኝ ትግል አይደለም ይሄ፣ የሁላችን ነው። ስንወጣም አገር ቤት ስንገባም አገር ቤት ማንም የማይጠይቀን እንደ ዜጋ እንደ ኢትዮጵያዊ እኩል ሆነን ተፈትሸን እኩል የምንወጣ እኩል እንድንገባ ነው። በጣም simple ነው እኮ ጥያቄ። ይህንን ግን የማይቀበሉት እነማን ናቸው? በዓለም ላይ ወታደርነት ክቡር ሙያ ነው ታውቃላችሁ። ምክንያቱም በጸሎት በጂም በምግብ ማስተካከል የምንጠብቀውን ህይወት በፈቃደኝነት ለህዝብና ለሀገር መስጠት ነው ወታደርነት አይደለም። የምንሰስተውን ህይወት እኮ ነው ወታደሮች ህይወት የሚሰጡት። ይሄን ያደረጉ የኢትዮጵያን ወታደሮች ለማኝ ነው ያደረገው ይህ ስርዓት። ይሄን አምጥቶ በምትካቸው የአራተኛ ክፍል ጄኔራል ሾመ። ሐሜት አይደለም፣ ላፕቶፑ ስላልሰራ ነው እንጂ ሐሜት አይደለም። አሳያቸዋል። እነዚህ ናቸው እንግዲህ አገር እየመሩ ያሉት። ሰው በሙያ ብቃቱ በችሎታው ተመርጦ ተወዳድሮ አሸንፎ የሚመራበት አገር እንዲሆን በማንነቱ አይደለም፣ በዘር ማንነቱ አይደለም። በዘር ማንነት ከሆነ አሁን እዚህ ውስጥ 60% ጎንደሬዎች አላችሁ። ከኔ ውጭ ሌላ እንደማትመርጡ ተስፋ አለኝ አይደል? ነው ሌላ አስባችኋል? እዚህ ሀገር እየኖር የዚህን ሀገር የቀን ቀን ህይወት እያየ ሰዎች በችሎታቸው የት ተነስተው የት እንደሚደርሱ እያየ በዘር እያሰብን የእኔ ዘር ከሆነ መሀይምም ቢሆን ይምራ የሚሉ አሜሪካ የሚኖሩ ጉዶች ያሳዝኑኛል። ወያኔ ሲያው ሲገድል ልማቱን ለማደናቀፍ ነው የሚሉ አሉ። ልማቱን ለማደናቀፍ አስፋልቱን፣ የሚገነባውን ህንፃ ያንን ነው የሚያደናቅፈው። የሰው ልጅ ነው የአስፋልት መስሪያ የህንፃ መስሪያ ዲዛይን የሚያወጣው የሰው ልጅ ነው። የሰው ልጅ የገደሉ ህንፃ ማክበር ምን ማለት ነው? የማያስቡ ሰዎች የተቀመጡበት ሀገር ስለሆነ ነው ከሰውና ከህንፃ ህንፃ የተመረጠው። መጀመሪያ ለምን ይገደላል ብላችሁ ጠይቋቸው። የሚሰጧችሁ መልስ ልማታዊ ጉዟችን እንዳይደናቀፍ ነው የሚሉት አይደል? ከአሁን በኋላ እንዲህ አይነት ውይይት ውስጥ አትግቡ። ውይይታችን የሚሆነው አንድ ሰው አንድ ድምፅ ኖሮ በኢትዮጵያ ውስጥ በእኩልነት የምንኖርበት የህግ ስርዓት እንዲፈጠር ስለሆነ ከዛ ውስጥ ድርድር ሊኖረን አይገባም። ህግ ህግ የሚያስተዳድራት ሀገር እንድትሆን ልፋታችን። ስለዚህ ባለፈው 25 ዓመት የደከማችሁ፣ የወጣችሁ፣ የወረዳችሁ፣ የቆሰላችሁ፣ ተስፋ የቆረጣችሁ፣ ተመልሳችሁ የመጣችሁ ብዙ ፈተና አለ። ዳገት ነው ፖለቲካ፣ በርበሬ ነው ፖለቲካ፣ ሚጥሚጣ ነው ፖለቲካ። ያቃጥላል፣ ይለበልባል። ግን ቢያንስ ከሌላው የሚለየው ሰላም ያስተኛል። ምክንያቱም ፖለቲካ ውስጥ የተገባው ገንዘብ ለመስራት አይደለም፣ ጥቅም ለማግኘት አይደለም። በየቀኑ መቁሰል ነው። የሌላውን ሰው መብት መጠየቅ ነው ፖለቲካ። በእኩልነት ለመኖር የሚደረግ ነገር ነው። ዛሬ ይሄን ላደረጉልን ላለፈው 25 ዓመት የታሰሩ፣ የተፈቱ፣ የተሰደዱ፣ ከኑሯቸው፣ ከልጆቻቸው፣ ከቤተሰባቸው ብዙ መከራ የደረሰባቸው ዛሬ ልናከብራቸው ይገባል። የደከሙት ድካም ፍሬ እያፈራ ስለሆነ በመላው ኢትዮጵያ ለመብት ትግል የደከሙትን ሁሉ በማጨብጨብ አክብሮታችሁን ስጡኝ። በደንብ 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 በደንብ። ስማቸውን ልጠራው ብዙ ናቸው፣ ግን ብዙዎቻችን አምተናቸዋል። ኖሮም አይደለም፣ አርፎ አይቀመጥም፣ እንዲህ አያደርግም፣ እንዲህ ነው ያልናቸው። ልጆቻቸው፣ ባለቤታቸው የጣሏቸው የሄዷቸው ብዙ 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 ናቸው በኢትዮጵያ ፖለቲካ በመሳተፋቸው። ያ የነጻነት ቀን ሲመጣ ልክ ዛሬ እንደተሰበሰብ ነው። የኔ ምኞት ልንገራችሁ፣ ልክ ይሄ ቦታ አሁን ብሔራዊ ቲያትር ቢሆን አንደኛ ከፍላችሁ ነው የምትገቡት፣ ሁለተኛ ስመጣ ደግሞ በደንብ ነው የምትቆሙት ያን ጊዜ። ምክንያቱም ብዙ ሰው ነው የሚገባው ብሔራዊ ቲያትር። የኔ መድረክ የኔ ቤተ መንግስት እሱ ነው። እዛ ለመሄድ ነው የምታገለው። እዛ ለመሄድ ግን የማንም አሽከር መሆን አልፈልግም። ሳሞራ እያዘዘ ግደይ እየፈቀደ አይደለም መኖር የምፈልገው። ህግና ስርዓት ያለባት ሀገር ሆና በነፃነት እንደፈለግኩ እንደሆን ነው። ስለዚህ ትናንት ለእኛ መብት ሲሉ የታሰሩት፣ የተገደሉት እስከ ዛሬ ዕለት ድረስ ዛሬ አንድ አራት ሞተዋል። ቁጥር ሆኗል። ኢትዮጵያ ውስጥ መሞት ቁጥር ሆኗል። ደብረታቦር አራት ሰው፣ እስቴ አንድ ሰው ሞቷል። አምቦ ዛሬ ሶስት ነው። ገርጂ 27 ነው። እንዲህ ቁጥር ሆኗል የሰው ልጅ። ግን እናት ለእያንዳንዱ ልጅ 9 ወር፣ ከ9 ወር በኋላ ደግሞ ያማጠችው ምጥ ያለ አነስቴዣ የከፈለችውን አስቡት። ለህወሓትና መሪዎቹ ግን ቁጥር ነው። ሶስት ሰዎች አደጋ ሊያደርሱ ሲሉ እርምጃ ተወሰደባቸው ነው ለነሱ። ለአንድ እናት ግን አንድ ልጅ ምን እንደሆነ አስቡት፣ ፍረዱ። እውነቴን ነው የምላችሁ። በቅርብ አንድ interview ኢሳት ላይ ሰጥቼ ነበር። ሀብታሙ አያሌውን አይታችሁታል? ደም እላዩ ላይ እየተቀዳ በየቀኑ፣ እውነቴን ነው የምላችሁ። እንደው ማሰብ የሚችል ሰው መንግስት እኮ መሆን አያስፈልግም። ኢትዮጵያዊ መሆን ነው የሚያስፈልገው። ኢትዮጵያዊ በጋራ ኦሮሞም ሁኑ፣ ትግሬም ሁኑ፣ አማራም ሁኑ common የምንጋራው አንድ ነገር አለ። ለቅሶውን እኮ አብረን ቁጭ ብለን ነው የምንጋራው። ብንጣላ እንኳን፣ ጎረቤት ሆነን ብንጣላ እንኳን ለቅሶ ላይ እኩል ነው የምንቀመጠው። አንድ ሰው ደም በየቀኑ አልጋው ላይ እየተቀዳ ወጥቼ ልታከም ሲል እንዴት ይከለከላል? ደክሟል እኮ በቃ። ከዛ በኋላ መጥቶ ምንም አያደርጋቸውም እኮ። እንዲህ አይነት ጭካኔ ያለ እያዩ በየቀኑ ዳኛውን check አድርግ ይሉታል። የሚተርፍ ስለሚመስለው 2 ወር ቀጥረዋል ይላል እስኪሞት ድረስ። እንዲህ አይነት ግፍ ይሰራል። ልጅ የወለደ ሰው ይሄን ያደርጋል? እንዴ ከሰው ደረጃ እኮ እየወረድን ነው። ማንም ይሁን እውነቴን ነው የምነግራችሁ። አቶ መለስ ሞቱ የተባለለት ብያለሁ። የእውነቴን ነው የምነግራችሁ፣ ለማሾፍ አይደለም። ምንም የሆኑ ልጆች ስላሏቸው እና ልጆቻቸው ሲሰሙ እንዴት ይሆኑ ብዬ የእውነት ነው የምነግራችሁ። እንዴት ነው እንዲህ አይነት ጭካኔ? ከምን አይነት ወላጅ ተፈጥረው ነው በሰው ሞት የሚደሰቱት? ምን አይነት ሰዎች ናቸው? ግን የምመክራችሁ በእነሱ አውሬነት ወደ አውሬነት እንዳንሄድ እንጠንቀቅ። የሚገፉን በሙሉ አውሬ እንድንሆን ነው። ሰው መሆናችንን ማሳየት አለብን። ሰሞኑን አይታችኋል። የ25 ዓመት የስራ ውጤት እነሱ የሚነግሩ የ11 ነጥብ የኢኮኖሚ እድገት፣ የከተማ ህንፃ ግንባታ ምናምን የሚነግሯቸው አይደለ? አይደለ? ሰሞኑን ፌስቡክ ላይ ታያላችሁ። አንዲት ትንሽ ልጅ 22 ዓመት ብገምት በጣም ከፍ ካረኳት 25 የሚሆናት ልጅ ሄለን ትባላለች። ብዙ ሰዎች ተቆጧት፣ ሰደቧት። ለምንድን ነው የምትሰድቧት? ይቺ የ23 ዓመት ልጅ አታሳዝናችሁም? የህወሓት የ25 ዓመት ውጤት ነች። ይህንን ነው እያሉ ጡጦ ሳይሆን ይህንን የሰጧት ትፈርዱባታላችሁ። ክፋትና ጥላቻ ብቻ አጠጥቷት ወጣች። ምን ታርግ? የተማረችውን ነው የነገረችን። እንዴት ነው እሷ ላይ የሚፈረደው? ከዛ በኋላ የሆነውን አይታችኋል። የተናደዱ ኦሮሞዎች፣ የተናደዱ አማራዎች እየተነሱ እሷን ይናገራሉ። ይሄ ነው ትርፋችን። ይሄ ነው አያችሁ። ከዚህ ሁሉ ከሻሸመኔ አዲስ አበባ ወይ ደግሞ ከሐዋሳ ነቀምት ያለው መንገድ አለ። ይሄኛው ነው የሚያመው። ከዛ ስፓልት ይሄኛው ኮረኮንች ነው። ነገ ልጆቻችን እንዲሆኑ ነው ወይ የሚያድጉት? ይሄ ነው የተዘራው። ይሄ ነው የሚያመው። ሰው እንዴት እንዲህ አይነት ጥላቻ አጥንት ውስጥ ይገባል? ይቺ ልጅ እኮ ምንም አታውቅም። እውነት ምንም አታውቅም። የነገሯትን ብቻ እየተነሳች ትናገራለች።
እንዴት ለልጆቻችን ጥላቻ እናጠጣለን? እኔ ልጆች አሉ። ለምን የማትሄደው ይሉኛል። እንደ ልጆችም ዩቲዩብ ምናምን ያሉ፣ አንዳንድ ጊዜ እንደዚህ ሆናችሁ ስትቀበሉኝ ያሉ፣ ከስር ደግሞ comment ኡንም ያነባሉ። ለምንድን ነው የሚሰድቡ ሁሉ ይሉኛል። እንዴት ላስረዳቸው? የጨነቀኝ ነው የምነግራቸው። ኢትዮጵያ ውስጥ የዘር ፖለቲካ አለ ምናምን ብዬ ላስረዳ። ከዛ እኛ የት ነን ሊሉኝ፣ እንዲህ ከሚሉኝ ዝም፣ የምር ጨንቆኝ ነው ዝም። እንዴት ላስረዳችሁ? ምክንያቱም እኔን ያሰሩኝ ገብራይ ምናምን ናቸው እነሱ እነንትና፣ እኔ ደግሞ እዚህ ልል ነው። እውነቴን ነው እኮ የምላችሁ። ምን ልበላቸው? ይሄን ሳያውቁ ድብዝብዝ ያሉ ኢትዮጵያን ሆኖ ቢያድጉልኝ ይሻላል። በክፋት ተሞልተው ሌላ ሰው ከሚጠሉ እንደዚህ ሆኖ ቢያድጉ ይሻለኛል። Please ለልጆቻችሁ ስትሉ ጥላቻን አትንገሩ። በእነሱ መስመር አንሂድ። እነዚህ ጥላቻ የተወጉ ልጆች ፈልገው አይደለም። Constitution ኑ ይሄ ነው። የህወሓት ኢኮኖሚ ይሄ ነው። የህወሓት የጤና ፖሊሲ ጥላቻ ነው። የምናሸንፈው of course መድኃኒት ከመርዙ ላይ ይሰራል ነው የሚሉት አይደል? ሐኪሞች እርዱኝ፣ አዝማሪው ቀባጠር ምናምን እንዳትሉኝ እርዱኝ። ከበሽታው ላይ ነው አይደል የሚሰራው መድኃኒቱ? ከዚህ ላይ የሚሰራ መድኃኒት ይቅርብን። የዚህኛውን በፍቅር እንቀይረው። ኢትዮጵያዊነት የበለጠ አብሮ ያኖረናል። አሉላን ስትጠሩ ቴዎድሮስን እንጠራለን፣ ቴዎድሮስን ስንጠራ ባልቻን እንጠራለን ብለን በጋራ የሚያስተባብሩን የጋራ ጀግኖቻችን እንጥራ እንጂ ለነ አቦይ ስብሐት ለነ መለስ ሲባል ልጆቻችን ጥላቻ እንዳይማሩ እንጠንቀቅ። ከጥላቻ ትርፍ አይገኝም። እውነቴን ነው የምላችሁ። በሂሳብ negative times negative ምንድን ነው? Positive ነው። በፖለቲካ negative times ማለት plus አይሆንም። ስለዚህ እንጠንቀቅ። ልምጣ እዛ ጋር። እንዴት አምር ነበር። ያኛው እንትን ውስጥ ነው። ይሄ ይደርሳል፣ ይደርሳል።
Sound ኡን check አድርግ።
Okay፣ እዚህ ጋር ጊዜ ልምጣ። ብዙ ጊዜ አልወስድባችሁም። ዋና የመጣችሁበትን ነገር እንዳትረሱት። ትልቁ ነገራችን ዛሬ የጎንደር ህብረት ያቀረበው ትልቁ ነገር fundraising፣ በአማርኛ
ገንዘብ አዋጡ።
እሱን እናንተ ተርጉሙ። ለማንኛውም የጀመርኩላችሁን ባጭሩ ልድገመው። እቺ ልጅ እናያትና ድምፁ ሰርቷል።
አማራና እነዚህ አማራዎችና ኦሮሞዎች አህያዎች ማለት ነው። ረበሹ፣ ረበሹ እኮ ጽፎም አይችሉም፣ መጻፍም አይችሉም፣ ምንም አይችሉም። ረበሹ እኮ በቃ ረበሹ። ስደውልላቸው ደግሞ እንደ ወንድ እኮ ሴት ስልኩ አያነሱም፣ ይሳደባሉ። ትግሬዎችማ ገና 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 እናንተን በዱላ ነው፣ እንደ አህያዎች ስለሆናችሁ አህያ እኮ በዱላ ነው የሚስተካከለው። እንደ አህያ ነው የምንቆጥራችሁ፣ እንደ አህያ ነው የምናስተካክላችሁ በዱላ። ጋላዎች ሰው ረበሻችሁ፣ አገር በጠበጣችሁ።
አሁን በዛችሁ ትኖራላችሁ፣ ግን መናደድ የለባችሁም። አሁን ለእሷ መልስ የሰጡትን ደግሞ
ቅድም አንድ ቅማላም ትግሬ አፏ ስከፍት አይቼ ነበረ። በመጀመሪያ ደረጃ ይቅርታ ስምሽን አላውቀውም። ከንግግርሽ ውስጥ አንድ ነገር በይፋ ነግረሽናል። የኦሮሞንም ሕዝብ ሆነ የአማራን ሕዝብ አንድ በአንድ እንደምትጨርሱና እንደምትደበድቡ ይህ ስራችሁ እንደሆነ በግልጽ አንቺ ራሱ ተናግረሻል። በመቀጠል እንደ አንቺ አይነት ሰው ስለ ነፃነት ያውቃል ወይ ደግሞ እንደ ትግሬ አይነት ፍጡር ስለ ነፃነት ያውቃል ብሎ ማሰብ በራሱ በጣም ይከብዳል።
አሁን በንዴት ይሄ የሚገርመኝ ደግሞ አንድ አማራ አግኝቼ ነበር።
እሺ፣ ሰላም ጤና ይስጥልን። ይህ እናንተ ጓዶች ምን ታስባላችሁ? ትሞክሩ።
እንደዚህ ነው የሚያሳብደው ዘር። ስለዚህ ይሄ ነው የተደገሰልን። ይሄ በምንም መለኪያ የእኛ ምላሽ ሊሆን አይገባም። ማዘን ነው ያለብን። እንዲህ አላደግንም፣ እኔ እንዲህ አላደግኩም። ስለዚህ እነዚህን እንደ patient ወስደን ስርዓቱ ያሳመማቸው ናቸው። ስርዓቱ የወጋቸው በሽታ symptom ኡን ነው እያየን ያለ። በበሽተኛ ይሳቃል የአሜሪካን ሀገር። እውነቴን ነው የምላቸው። እነዚህ ልናዝንላቸውና መድኃኒት ነው መፈለግ ያለብን። መድኃኒቱ ደግሞ ኢትዮጵያዊነት ብቻ ነው። ለዚህ ምሳሌ የሚሆነው ጎንደር ህዝቡ ያደረገውን ይሰማችኋል? ይሰማችኋል? አፋር፣ እስላም፣ ክርስቲያን፣ ኦሮሞ፣ አማራ አንድ ነው እያሉ ነው የወጡት። ይሄ ነው መድኃኒቱ ለቅድም ላያችሁት በሽታ። እደግመዋለሁ፣ ይህን እንደገና እንድታዩት ጠይቃችኋለሁ። የሚገርማችሁ ሌላው በጣም ደስ ያለ የኦሮሞን ጥያቄ፣ of course በኦሮሞ ጥያቄ ላይ ኢትዮጵያዊ አይደለንም የሚሉ ሰዎች አሉ፣ በግድ ነው የሚሉ አሉ። ብዙ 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 ነገር ሰምታችኋል። ስሜት ሌላ ነገር ነው፣ መሬት ላይ ያለው ሌላ ነገር ነው። ስለዚህ ጎንደር ላይ ያየነው የሚያስመካው ነገር በአጋዚ ፊት ለፊት የኦሮሞ ደም የኔ ደም ነው የሚሉ ወጣቶች መፈጠራቸው ቅድም ካየነው ከነዛ ወጣቶች ጋር እኩል የተፈጠሩ ደግሞ ለኢትዮጵያዊነት ለመሞት የተዘጋጁ ናቸው። እነዚህም solidarity ለኦሮሞ ወንድሞቻችን ያደርጉታል። ይህ በቀለ ገርባ ፎቶ ነው፣ ተመልከቱ። ልድገመውና ይህን እንድታዩት በጎዳና ላይ የሚፈሰው የኦሮሞ ወንድምና እህቶቻችን ደም የእኛ ደም ነው። የህዝብን ጥያቄ መጠየቅ ሽብርተኝነት አይደለም ነው የሚለው። ይሄ ልጅ የያዘው ወጣት ነው እንደምታዩት፣ ተመልከቱት። የአማራ ማንነታችን ለድርድር አይቀርብም ይላል። ጥሩ ነው። በአሁኑ ሰዓት ህወሓትም ሌሎችም አክራሪዎች የሚጠቀሙት አማራና ኦሮሞ የዚህ መፈክር ግልባጭ ነው። ታያችኋል። በኦሮሚያ የሚደረገው ግድያ ይቁም ነው የሚለው። እንደገና ይዩት።
ወንድሞቻችን ግድያ ይቁም ነው የሚለው። ይሄ እጃቸውን በማጣመር ለኦሮሞ ወንድሞቻችን ድጋፋቸውን ሲያሳዩ ነው። ይህን ይመስላል። Constitution ኑ ይሄ ነው። የህወሓት ኢኮኖሚ ይሄ ነው። የህወሓት የጤና ፖሊሲ ጥላቻ ነው። የምናሸንፈው of course መድኃኒት ከመርዙ ላይ ይሰራል ነው የሚሉት አይደል? ሐኪሞች እርዱኝ፣ አዝማሪው ቀባጠር ምናምን እንዳትሉኝ እርዱኝ። ከበሽታው ላይ ነው አይደል የሚሰራው መድኃኒቱ? ከዚህ ላይ የሚሰራ መድኃኒት ይቅርብን። የዚህኛውን በፍቅር እንቀይረው። ኢትዮጵያዊነት የበለጠ አብሮ ያኖረናል። አሉላን ስትጠሩ ቴዎድሮስን እንጠራለን፣ ቴዎድሮስን ስንጠራ ባልቻን እንጠራለን ብለን በጋራ የሚያስተባብሩን የጋራ ጀግኖቻችን እንጥራ እንጂ ለነ አቦይ ስብሐት ለነ መለስ ሲባል ልጆቻችን ጥላቻ እንዳይማሩ እንጠንቀቅ። ከጥላቻ ትርፍ አይገኝም። እውነቴን ነው የምላችሁ። በሂሳብ negative times negative ምንድን ነው? Positive ነው። በፖለቲካ negative times ማለት plus አይሆንም። ስለዚህ እንጠንቀቅ። ልምጣ እዛ ጋር እንዴት አምር ነበር። ያኛው እንትን ውስጥ ነው። ይሄ ይደርሳል፣ ይደርሳል።
Sound ኡን check አድርግ።
Okay፣ እዚህ ጋር ጊዜ ልምጣ። ብዙ ጊዜ አልወስድባችሁም። ዋና የመጣችሁበትን ነገር እንዳትረሱት። ትልቁ ነገራችን ዛሬ የጎንደር ህብረት ያቀረበው ትልቁ ነገር fundraising፣ በአማርኛ
ገንዘብ አዋጡ።
እሱን እናንተ ተርጉሙ። ለማንኛውም የጀመርኩላችሁን ባጭሩ ልድገመው። እቺ ልጅ እናያትና ድምፁ ሰርቷል።
አማራና እነዚህ አማራዎችና ኦሮሞዎች አህያዎች ማለት ነው። ረበሹ ረበሹ እኮ ጽፉም አይችሉም፣ መጻፍም አይችሉም፣ ምንም አይችሉም። ረበሹ እኮ በቃ ረበሹ። ስደውልላቸው ደግሞ እንደ ወንድ እኮ ሴት ስልኩ አያነሱም፣ ይሳደባሉ። ትግሬዎችማ ገና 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 እናንተን በዱላ ነው፣ እንደ አህያዎች ስለሆናችሁ አህያ እኮ በዱላ ነው የሚስተካከለው። እንደዚህ እንደ አህያ ነው የምንቆጥራችሁ፣ እንደ አህያ ነው የምናስተካክላችሁ በዱላ። ጋላዎች ሰው ረበሻችሁ፣ አገር በጠበጣችሁ፣
አሁን በዛችሁ ትኖራላችሁ፣ ግን መናደድ የለባችሁም። አሁን ለእሷ መልስ የሰጡትን ደግሞ
ቅድም አንድ ቅማላም ትግሬ አፏ ሲከፍት አይቼ ነበረ። በመጀመሪያ ደረጃ ይቅርታ ስምሽን አላውቀውም። ከንግግርሽ ውስጥ አንድ ነገር በይፋ ነግረሽናል። የኦሮሞንም ሕዝብ ሆነ የአማራን ሕዝብ አንድ በአንድ እንደምትጨርሱና እንደምትደበድቡ ይህ ስራችሁ እንደሆነ በግልጽ አንቺ ራሱ ተናግረሻል። በመቀጠል እንደ አንቺ አይነት ሰው ስለ ነፃነት ያውቃል ወይ ደግሞ እንደ ትግሬ አይነት ፍጡር ስለ ነፃነት ያውቃል ብሎ ማሰብ በራሱ በጣም ይከብዳል።
አሁን በንዴት ይሄ የሚገርመኝ ደግሞ አንድ አማራ አግኝቼ ነበር።
እሺ፣ ሰላም ጤና ይስጥልን። ይህ እናንተ ጓዶች ምን ታስባላችሁ? ትሞክሩ።
እንደዚህ ነው የሚያሳብደው ዘር። ስለዚህ ይሄ ነው የተደገሰልን። ይሄ በምንም መለኪያ የእኛ ምላሽ ሊሆን አይገባም። ማዘን ነው ያለብን። እንዲህ አላደግንም። እኔ እንዲህ አላደግኩም። ስለዚህ እነዚህን እንደ patient ወስደን ስርዓቱ ያሳመማቸው ናቸው። ስርዓቱ የወጋቸው በሽታ symptom ኡ ነው እያየን ያለ። በበሽተኛ ይሳቃል የአሜሪካን ሀገር። እውነቴን ነው የምላቸው። እነዚህ ልናዝንላቸውና መድኃኒት ነው መፈለግ ያለብን። መድኃኒቱ ደግሞ ኢትዮጵያዊነት ብቻ ነው። ለዚህ ምሳሌ የሚሆነው ጎንደር ህዝቡ ያደረገውን ይሰማችኋል? ይሰማችኋል? አፋር፣ እስላም፣ ክርስቲያን፣ ኦሮሞ፣ አማራ አንድ ነው እያሉ ነው የወጡት። ይሄ ነው መድኃኒቱ ለቅድም ላያችሁት በሽታ። እደግመዋለሁ፣ ይህን እንደገና እንድታዩት ጠይቃችኋለሁ። የሚገርማችሁ ሌላው በጣም ደስ ያለ የኦሮሞን ጥያቄ፣ of course በኦሮሞ ጥያቄ ላይ ኢትዮጵያዊ አይደለንም የሚሉ ሰዎች አሉ፣ በግድ ነው የሚሉ አሉ። ብዙ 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 ነገር ሰምታችኋል። ስሜት ሌላ ነገር ነው፣ መሬት ላይ ያለው ሌላ ነገር ነው። ስለዚህ ጎንደር ላይ ያየነው የሚያስመካው ነገር በአጋዚ ፊት ለፊት የኦሮሞ ደም የኔ ደም ነው የሚሉ ወጣቶች መፈጠራቸው ቅድም ካየነው ከነዛ ወጣቶች ጋር እኩል የተፈጠሩ ደግሞ ለኢትዮጵያዊነት ለመሞት የተዘጋጁ ናቸው። እነዚህም solidarity ለኦሮሞ ወንድሞቻችን ያደርጉታል። ይህ በቀለ ገርባ ፎቶ ነው፣ ተመልከቱ። ልድገመውና ይህን እንድታዩት በጎዳና ላይ የሚፈሰው የኦሮሞ ወንድምና እህቶቻችን ደም መንግስት የሚሰጠን አይደለም፣ መብታችን ነው። የሀገራችንን ግዛት መብታችን ነው። 500 ካሬ ሜትር ህይወት በዚህ ይለወጣል እንዴ? ለ500 ካሬ ሜትር ተሸማቀን ሀሳባችንን ሳንገልጽ እንደ ልባችን ሳንሆን ምን ሊያደርግልን ነው ያ መሬት? እዛ 500 ካሬ ሜትር የሚሰራው ቤት ምን እንዲያደርግልን ነው? አሜሪካን ሀገር ያለ እረፍት ሰርተን ያጠራቀምነውን ገንዘብ ለ500 ካሬ ሜትር በሰላም ለማንተኛበት ካድሬው አየኝ አላየኝ እያሉ ምን ያደርግልናል? እንደ ተሸማቀን ወጥተን ተሸማቀን ከምንገባ በነፃነት የምንገባበት በሰውነታችን የማንሳቀቅበት አገር እንዲሆን የጋራ ትግል ያስፈልጋል። የነ ታማኝ ትግል አይደለም ይሄ፣ የሁላችን ነው። ስንወጣም አገር ቤት ስንገባም አገር ቤት ማንም የማይጠይቀን እንደ ዜጋ እንደ ኢትዮጵያዊ እኩል ሆነን ተፈትሸን እኩል የምንወጣ እኩል እንድንገባ ነው። በጣም simple ነው እኮ ጥያቄ። ይህንን ግን የማይቀበሉት እነማን ናቸው? በዓለም ላይ ወታደርነት ክቡር ሙያ ነው ታውቃላችሁ። ምክንያቱም በጸሎት፣ በጂም፣ በምግብ ማስተካከል የምንጠብቀውን ህይወት በፈቃደኝነት ለህዝብና ለሀገር መስጠት ነው ወታደርነት አይደለም። የምንሰስተውን ህይወት እኮ ነው ወታደሮች ህይወት የሚሰጡበት። ይሄን ያደረጉ የኢትዮጵያን ወታደሮች ለማኝ ነው ያደረገው ይህ ስርዓት። ይሄን አምጥቶ በምትካቸው የአራተኛ ክፍል ጄኔራል ሾመ። ሐሜት አይደለም፣ ላፕቶፑ ስላልሰራ ነው እንጂ ሐሜት አይደለም። አሳያቸዋለሁ። እነዚህ ናቸው እንግዲህ አገር እየመሩ ያሉት።
ሰው በሙያ ብቃቱ በችሎታው ተመርጦ ተወዳድሮ አሸንፎ የሚመራበት አገር እንዲሆን በማንነቱ አይደለም፣ በዘር ማንነቱ አይደለም። በዘር ማንነት ከሆነ አሁን እዚህ ውስጥ 60% ጎንደሬዎች አላችሁ። ከኔ ውጭ ሌላ እንደማትመርጡ ተስፋ አለኝ አይደል? ነው ሌላ አስባችኋል? እዚህ ሀገር እየኖር የዚህን ሀገር የቀን ቀን ህይወት እያየ ሰዎች በችሎታቸው የት ተነስተው የት እንደሚደርሱ እያየ በዘር እያሰብን የእኔ ዘር ከሆነ መሀይምም ቢሆን ይምራ የሚሉ አሜሪካ የሚኖሩ ጉዶች ያሳዝኑኛል። ወያኔ ሲያው ሲገድል ልማቱን ለማደናቀፍ ነው የሚሉ አሉ። ልማቱን ለማደናቀፍ አስፋልቱን፣ የሚገነባውን ህንፃ ያንን ነው የሚያደናቅፈው። የሰው ልጅ ነው የአስፋልት መስሪያ የህንፃ መስሪያ ዲዛይን የሚያወጣው የሰው ልጅ ነው። የሰው ልጅ እየገደሉ ህንፃ ማክበር ምን ማለት ነው? የማያስቡ ሰዎች የተቀመጡበት ሀገር ስለሆነ ነው ከሰውና ከህንፃ ህንፃ የተመረጠው። መጀመሪያ ለምን ይገደላል ብላችሁ ጠይቋቸው። የሚሰጧችሁ መልስ ልማታዊ ጉዟችን እንዳይደናቀፍ ነው የሚሉት አይደል? ከአሁን በኋላ እንዲህ አይነት ውይይት ውስጥ አትግቡ። ውይይታችን የሚሆነው አንድ ሰው አንድ ድምፅ ኖሮ በኢትዮጵያ ውስጥ በእኩልነት የምንኖርበት የህግ ስርዓት እንዲፈጠር ስለሆነ ከዛ 2 ወር ቀጥረዋል ይላል እስኪሞት ድረስ እንዲህ አይነት ግፍ ይሰራል። ልጅ የወለደ ሰው ይሄን ያደርጋል። እንዲህ ከሰው ደረጃ እኮ እየወረድን ነው። ማንም ይሁን እውነቴን ነው የምነግራችሁ። አቶ መለስ ሞቱ የተባለለት ብያለሁ። የእውነቴን ነው የምነግራችሁ፣ ለማሾፍ አይደለም። ምንም የሆኑ ልጆች ስላሏቸው እና ልጆቻቸው ሲሰሙ እንዴት ይሆኑ ብዬ የእውነት ነው የምነግራችሁ። እንዴት ነው እንዲህ አይነት ጭካኔ? ከምን አይነት ወላጅ ተፈጥረው ነው በሰው ሞት የሚደሰቱት? ምን አይነት ሰዎች ናቸው? ግን የምመክራችሁ በእነሱ አውሬነት ወደ አውሬነት እንዳንሄድ እንጠንቀቅ። የሚገፉን በሙሉ አውሬ እንድንሆን ሰው መሆናችንን ማሳየት አለብን። ሰሞኑን አይታችኋል። የ25 ዓመት የስራ ውጤት እነሱ የሚነግሩ የ11 ነጥብ የኢኮኖሚ እድገት፣ የከተማ ህንፃ ግንባታ ምናምን የሚነግሯቸው አይደለ? ሰሞኑን ፌስቡክ ላይ ታያላችሁ። አንዲት ትንሽ ልጅ 22 ዓመት ብገምት በጣም ከፍ ካረኳት 25 የሚሆናት ልጅ ሄለን ትባላለች። ብዙ ሰዎች ተቆጧት፣ ሰደቧት። ለምንድን ነው የምትሰድቧት? ይቺ የ23 ዓመት ልጅ አታሳዝናችሁም? የህወሓት የ25 ዓመት ውጤት ነች። ይህንን ነው እያሉ ጡጦ ሳይሆን ይህንን የሰጧት ትፈርዱባታላችሁ። ክፋትና ጥላቻ ብቻ ጠጥቷት ወጣች። ምን ታርግ? የተማረችውን ነው የነገረችን። እንዴት ነው እሷ ላይ የሚፈረደው? ከዛ በኋላ የሆነውን አይታችኋል። የተናደዱ ኦሮሞዎች፣ የተናደዱ አማራዎች እየተነሱ እሷን ይናገራሉ። ይሄ ነው ትርፋችን። ይሄ ነው አያችሁ። ከዚህ ሁሉ ከሻሸመኔ አዲስ አበባ ወይ ደግሞ ከሐዋሳ ነቀምት ያለው መንገድ አለ። ይሄኛው ነው የሚያመው። ከዛ ስፓልት ይሄኛው ኮረኮንች ነው። ነገ ልጆቻችን እንዲሆኑ ነው ወይ የሚያድጉት? ይሄ ነው የተዘራው። ይሄ ነው የሚያመው። ሰው እንዴት እንዲህ አይነት ጥላቻ አጥንት ውስጥ ይገባል? ይቺ ልጅ እኮ ምንም አታውቅም። እውነት ምንም አታውቅም። የነገሯትን ብቻ እየተነሳች ትናገራለች። እንዴት ለልጆቻችን ጥላቻ እናጠጣለን? እኔ ልጆች አሉ። ለምን የማትሄደው ይሉኛል። እንደ ልጆችም ዩቲዩብ ምናምን ያሉ አንዳንድ ጊዜ እንደዚህ ሆናችሁ ስትቀበሉኝ ያሉ፣ ከስር ደግሞ comment ኡንም ያነባሉ። ለምንድን ነው የሚሰድቡ ሁሉ ይሉኛል። እንዴት ላስረዳቸው? የጨነቀኝ ነው የምነግራችሁ። ኢትዮጵያ ውስጥ የዘር ፖለቲካ አለ ምናምን ብዬ ላስረዳ። ከዛ እኛ የት ነን ሊሉኝ እንዲህ ከሚሉኝ ዝም፣ የምር ጨንቆኝ ነው ዝም። እንዴት ላስረዳችሁ?
ምክንያቱም እኔን ያሰሩኝ ገብራይ ምናምን ናቸው እነሱ እነንትና፣ እኔ ደግሞ እዚህ ልል ነው። እውነቴን ነው እኮ የምላችሁ። ምን ልበላቸው? ይሄን ሳያውቁ ድብዝብዝ ያሉ ኢትዮጵያን ሆኖ ቢያድጉልኝ ይሻላል። በክፋት ተሞልተው ሌላ ሰው ከሚጠሉ እንደዚህ ሆኖ ቢያድጉ ይሻለኛል። Please ለልጆቻችሁ ስትሉ ጥላቻን አትንገሩ። በእነሱ መስመር አንሂድ። እነዚህ ጥላቻ የተወጉ ልጆች ፈልገው አይደለም። ድርድር ሊኖረን አይገባም። ህግ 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 የሚያስተዳድራት ሀገር እንድትሆን ነው ልፋታችን። ስለዚህ ባለፈው 25 ዓመት የደከማችሁ፣ የወጣችሁ፣ የወረዳችሁ፣ የቆሰላችሁ፣ ተስፋ የቆረጣችሁ፣ ተመልሳችሁ የመጣችሁ ብዙ ፈተና አለ። ዳገት ነው ፖለቲካ፣ በርበሬ ነው ፖለቲካ፣ ሚጥሚጣ ነው ፖለቲካ። ያቃጥላል፣ ይለበልባል። ግን ቢያንስ ከሌላው የሚለየው ሰላም ያስተኛል። ምክንያቱም ፖለቲካ ውስጥ የተገባው ገንዘብ ለመስራት አይደለም፣ ጥቅም ለማግኘት አይደለም። በየቀኑ መቁሰል ነው። የሌላውን ሰው መብት መጠየቅ ነው ፖለቲካ። በእኩልነት ለመኖር የሚደረግ ነገር ነው። ዛሬ ይሄን ላደረጉልን ላለፈው 25 ዓመት የታሰሩ፣ የተፈቱ፣ የተሰደዱ፣ ከኑሯቸው፣ ከልጆቻቸው፣ ከቤተሰባቸው ብዙ መከራ የደረሰባቸው ዛሬ ልናከብራቸው ይገባል። የደከሙት ድካም ፍሬ እያፈራ ስለሆነ በመላው ኢትዮጵያ ለመብት ትግል የደከሙትን ሁሉ በማጨብጨብ አክብሮታችሁን ስጡልን። በደንብ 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 በደንብ። ስማቸውን ልጠራው ብዙ ናቸው፣ ግን ብዙዎቻችን አምተናቸዋል። ኖሮን አይደለም፣ አርፎ አይቀመጥም፣ እንዲህ አያደርግም፣ እንዲህ ነው ያልናቸው። ልጆቻቸው፣ ባለቤታቸው የጣሏቸው የሄዷቸው ብዙ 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 ናቸው በኢትዮጵያ ፖለቲካ በመሳተፋቸው። ያ የነጻነት ቀን ሲመጣ ልክ ዛሬ እንደተሰበሰብ ነው። የኔ ምኞት ልንገራችሁ፣ ልክ ይሄ ቦታ አሁን ብሔራዊ ቲያትር ቢሆን አንደኛ ከፍላችሁ ነው የምትገቡት፣ ሁለተኛ ስመጣ ደግሞ በደንብ ነው የምትቆሙት ያን ጊዜ። ምክንያቱም ብዙ ሰው ነው የሚገባው ብሔራዊ ቲያትር። የኔ መድረክ የኔ ቤተ መንግስት እሱ ነው። እዛ ለመሄድ ነው የምታገለው። እዛ ለመሄድ ግን የማንም አሽከር መሆን አልፈልግም። ሳሞራ እያዘዘ ግደይ እየፈቀደ አይደለም መኖር የምፈልገው። ህግና ስርዓት ያለባት ሀገር ሆና በነፃነት እንደፈለግኩ እንደሆን ነው። ስለዚህ ትናንት ለእኛ መብት ሲሉ የታሰሩት፣ የተገደሉት እስከ ዛሬ ዕለት ድረስ ዛሬ አንድ አራት ሞተዋል፣ ቁጥር ሆኗል። ኢትዮጵያ ውስጥ መሞት ቁጥር ሆኗል። ደብረ ታቦር አራት ሰው፣ እስቴ አንድ ሰው ሞቷል። አምቦ ዛሬ ሶስት ነው። ገርጂ 27 ነው። እንዲህ ቁጥር ሆኗል የሰው ልጅ። ግን እናት ለእያንዳንዱ ልጅ 9 ወር፣ ከ9 ወር በኋላ ደግሞ ያማጠችው ምጥ ያለ አነስቴዣ የከፈለችውን አስቡት። ለህወሓትና መሪዎቹ ግን ቁጥር ነው። ሶስት ሰዎች አደጋ ሊያደርሱ ሲሉ እርምጃ ተወሰደባቸው ነው ለነሱ። ለአንድ እናት ግን አንድ ልጅ ምን እንደሆነ አስቡት፣ ፍረዱ። እውነቴን ነው የምላችሁ። በቅርብ አንድ interview ኢሳት ላይ ሰጥቼ ነበር። ሀብታሙ አያሌውን አይታችሁታል? ደም እላዩ ላይ እየተቀዳ በየቀኑ፣ እውነቴን ነው የምላችሁ። እንደው ማሰብ የሚችል ሰው መንግስት እኮ መሆን አያስፈልግም። ኢትዮጵያዊ መሆን ነው የሚያስፈልገው። ኢትዮጵያዊ በጋራ ኦሮሞም ሁኑ፣ ትግሬም ሁኑ፣ አማራም ሁኑ common የምንጋራው አንድ ነገር አለ። ለቅሶውን እኮ አብረን ቁጭ ብለን ነው የምንጋራው። ብንጣላ እንኳን፣ ጎረቤት ሆነን ብንጣላ እንኳን ለቅሶ ላይ እኩል ነው የምንቀመጠው። አንድ ሰው ደም በየቀኑ አልጋው ላይ እየተቀዳ ወጥቼ ልታከም ሲል እንዴት ይከለከላል? ደክሟል እኮ በቃ። ከዛ በኋላ መጥቶ ምንም አያደርጋቸውም እኮ። እንዲህ አይነት ጭካኔ ያለ እያዩ በየቀኑ ዳኛውን check አድርግ ይሉታል። የሚተርፍ ስለሚመስለው።